እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። ዛሬ ደግሞ እንግዲህ እየሰራሁ ያለሁት እንደምታዩት አትክልት ውሃ እያጠጣሁ ነው ማለት ነው። አትክልት ያለው ቤት የምትሰሩ ታውቁታላችሁ። እንግዲህ በጣም በነገራችን ላይ በጣም ደስታ የሚሰጥ ስራ ነው አትክልትን መንከባከብ። ከምር አየሩ ምናምን በጣም ነው ደስ የሚለኝ። እኔ በጣም ነው የሚመቸኝ። የገጠር ልጅም ስለሆንኩኝ አባቴ ሲሰራ እኔም ስከተል ስላደግን የአትክልት ስራ በጣም ያስደስተኝ እና ይሄ ማንጎ ነው ማለት ነው። አሁን ተለቅሟል፣ የለውም አልቋል ማለት ነው። ተለቅሞ ግን በጣም ብዙ ነበረው በጣም ማለት ነው። እና ውሃ አሁን ያው እንደምታውቁት አየሩ በጣም ሞቃታማ ስለሆነ በአንድ ቀን ውሃ ይጠጣል። ነገ ዛሬ ከጠጣ ነገ አይጠጣም። ከዛ ከነገ ወዲያ እንደዚህ ነው ማለት ነው። አንዳንድ ቀን እየተዘለለ ይጠጣል ማለት ነው። እና በዚህ በምታዩት ቦታ ሲሞላ ሲሞላ ወደ ሌሎቹ አትክልቶች ደግሞ ይዘዋወራል ማለት ነው። አሁን ይሄ ሲሞላ እዚህ ጋር ደግሞ አጠጣለሁ ማለት ነው። እንደምታዩት እዚህ ጋም በዚህ ያው ትልቅ ስለሆነ እንደምታዩት ግማሽ ላይ ነው የሚያበቃው ማለት ነው። ይሄንን ጠዋት አጠጥቻለሁ። እንደምታዩት እርጥብ ነው። ይሄ ግን ደረቅ ነው ማለት ነው። እና በዚህ መንገድ ውሎዬን እዚህ ጋር ደግሞ እንግዲህ ንብ ይታያቸዋል ብዬ ተስፋ አድርጋለሁ። ቀረብ አድርጌ ላሳያችሁ። አዮ እዩት፣ ንቧ ማለት ነው። ንብ አለች። እዚህ ሀገር እንደኛ ሀገር ቀፎ ምናምን አይፈልጉም። ያው ባገኙት ዛፍ ነው እንትን የሚሉት ማለት ነው። ባገኙት ዛፍ ይሰፍራሉ። ንብ እንትን ምንድን ነው ማር ይሰራሉ ማለት ነው እንጂ እንደኛ ሀገር በቀፎ ምናምን አይደለም። ባገኙት አጋጣሚ ነው የሚሰፍሩት። እና ውሃችን እየሞላ ነው። እዚህ ጋር ደግሞ ሎሚ ነው። ሎሚ አለው፣ የፈለገ ይምጣ። ያው ሎሚ አለው እና ይሄንም ጠዋት አጠጥቻለሁ። አሁን የቀረኝ ይሄና ይሄ ሲሞላ እንዳልኳችሁ እዛ ጋ ነው ማለት ነው። ከዛ በኋላ ጨረስኩኝ። እዚህ ጋር ደግሞ ልብስ አስጥቻለሁ። እንግዲህ ልብሴ ይሄን ይመስላል። ብዙ ልብስ የለብኝም። የሴትዬ ቀሚሶችና ሻርፕ እና እዛ ጋ አንድ ካንዶራ በቃ ይሄ ነው ማለት ነው ልብሴ። በጣም ብዙ ነው እና ይሄን ይመስላል። አሁን እንግዲህ እንደምታዩት ፏ ብሎ እየሞላ ነው። ውሃው አላቂ ነው። አላቂ ነው ስላችሁ ከበርሜል ነው የሚመጣው እና ሊያልቅ ይችላል። ካለቀ ደግሞ እንደገና አጥፍቼ ዲናሞ አበራለሁ። አሁን በርቷል። ውሃው ሲያልቅ እንደገና አጥፋውና ዲናሞ ውሃው እንደገና ሲሞላ ወደ ረቶው በድጋሜ ከፍተዋለሁ ማለት ነው። አሁን ይሄ ይበቃዋል ብዬ ተስፋ አደርጋለሁኝ። አሁን ወደ ሌላ አትክልት ልውሰደው ማለት ነው። ያው በአንድ እጅ ይዛችሁ በአንድ እጅ ለመቅረጽ ብዙም አይመችም። አሁንም ግን ይሄን ይመስላል። ይሄ ሲሞላ ደግሞ እዛ ጋር ሞላለው። ከዛ ውስጥ ያሉትን ደግሞ አንዳንድ እያልኩኝ አጠጣለሁ ማለት ነው። እና ተጨማሪ ስራዬ ይሄ ነው። አብዛኛውን ስራዬ አብዛኛውን ሰዓት የሚጨርስብኝ ስራ ይሄ ነው ማለት እችላለሁ። ከጽዳት ጽዳት አንድ ሳሎን፣ አንድ ሽንት ቤት፣ ሁለት ኩሽና ነው ያለው። ግን ከዛ በላይ ያንን ከሚጨርስብኝ ሰዓት በላይ አትክልት መንከባከብ ሰዓት ይወስዳል።
አሁን እንደምታዩት እዚህ ጋር ቆሻሻ ቅጠሉ ወርዶ ወርዶ ቁጭ ብሏል። ቁጭ ያለበት ምክንያት አሁን እንዳልኳችሁ ሙቀት ስለሆነ ከፀሐይ ይከላከላል በማለት ነው እንጂ ብርድ ሰዓት ላይ እዚህ ጋር አፈር ነው የሚታየው እንጂ እንደዚህ አይነት ቅጠላ ቅጠል አይታይም ማለት ነው። እና ሁሉም አሁን ላይ ቅጠል አለው፣ ያው ፀሐይ ይከላከላል በሚለው ነው። ብርድ ላይ በደንብ ይጸዳል። ምንም አይነት ቅጠል ውስጡ ላይ አይቀመጥም ማለት ነው። እና ስራዬ ይሄንን ይመስላል ማለት ነው። የገበሬ ቤት በሉት በቃ ምንም ቲማቲም፣ ሎሚ እዚህ ጋር የሚታያችኋል። እዩት ሎሚ ያ ብዙ ሎሚ ነው ያለው። ሎሚ አንገዛም። ይሄንን እንጨምቃለን። ሎሚ የሎሚ ወራት ባለቀ ሰዓት የምንጠቀመው ይሄንን ጨምቀን በእንትን በጠርሙስ እናስቀምጥና ለሰላጣ ለአንዳንድ ነገር አሲርም የሚፈልግ ሰው ካለ እየጨመርን እንሰጣለን ማለት ነው እንጂ አንገዛም። ሎሚ አይገዛም ማለት ነው። ከዛ ያን የጨመቅነው ደግሞ በጠርሙስ ጨምቀን ያስቀመጥነው እሱ እስከሚያልቅ ደግሞ በድጋሚ ያፈራል ማለት ነው። ስለዚህ አይገዛም። ይሄ እንግዲህ parrot ታውቃላችሁ? Parrot ኦች እየጮሁ ነው። ነገ ውስጥ ገብቼ ደግሞ አሳያችኋለሁ ማለት ነው። እንደዚህ የሚጮሁት ምን እንደሆኑ parrot የምታውቁ ታውቃላችሁ፣ የማታውቁ ካላችሁ ደግሞ ነገ አሳያችኋለሁ ማለት ነው። እና ይሄንን ይመስላል። አሁን ይችንን ስሞላ ወደዛ ደግሞ እሸጋገራለሁ ማለት ነው። እንደምታዩት ሁሉም ማንጎ ነው። ቆይ አንድ የሚገርም ማንጎ ላሳያችሁ። ትልቀቱ እኔ ይገርመኛል። እዩት ምን እንደሚያክል ማለት ነው። በጣም ትልቅ ነው። ቪዲዮ ላይ እንደውም አነሰ እንጂ በጣም ትልቅ ማንጎ ነው። ሁሉም ተለቅሞ ቀርቷል። ይሄ ብቻውን ነው የቀረው፣ ምክንያቱም አልቀላም ማለት ነው። ቢጫ አልሆነም። ቢጫ እስኪሆን ድረስ የግድ መጠበቅ ስላለበት ጨርቅ አልብሰን ቁጭ አድርገነዋል ማለት ነው። ሌሎቹ ወዲያውኑ ቢጫ ስለሚሆኑ አውርደናቸዋል። ሁሉም ተለቅመዋል ማለት ነው። እና ያው ፀሐይም ስለሆነ ይንጸባረቃል። እንግዲህ anyways ይሄ ነው ያለው ነገር። አትክልት በሽ ነው። ከተፈጥሮ ጋር መነጋገር ነው። እዚህ ጋር ቢደብራችሁ እዚህ ቁጭ ብላችሁ የሆነ ሀሳባችሁን ዝም ብሎ በቃ ማንሸራሸር የሚቻልበት ቦታ ነው። ገባችሁ? ጫጫታ ምናምን የለም። ከወፋት ውጭ ሌላ ጫጫታ ስለሌለ ከራስ ጋር ለመነጋገር በደንብ ያግዛል። እንደዚህ አረንጓዴ ቦታ አካባቢዎች ማለት ነው። አሁን እንደምታዩት እየበቃው ነው። ትንሽ ልጠብቅና ወደዛች አሸጋግረዋለሁ ማለት ነው። ያው ግንዱ በነገራችን ላይ በጣም ወፍራም ነው። እንደምታዩት ወፍራም ነው ግንዱ። አሁን ደግሞ ወደ ቀረው ወይም ወደ ሌላኛው አትክልት ልከደው ማለት ነው። በፊት የሚገርማችሁ በጣም ኃይለኛ ውሃ ነበረ። አሁን ላይ ቀነሰ እንጂ በጣም ኃይለኛ ነበረ በፊት። እና የዛሬ ቪዲዮዬ ይህንን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ።
ወደቀ። Subscribe አድርጉ ያላደረጋችሁ ካላችሁ subscribe አድርጉኝ፣ like አድርጉ። አመሰግናለሁ። Bye።